ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። የዓሳ ተጠቃሚነትን ከፍ ለማድረግ ከታሰበ ምርቱ በብዙ እጥፍ ሊያድግ ይገባል ተባለ። ኢትዮጵያ ከአካባቢው ሀገራት አንጻር የዓሳ የነፍስ ወከፍ ፍጆታ እጅግ አናሳ መሆኑ የታወቀ ሲሆን፣ ይህን ለማቀራረብ ቢያንስ ምርቱ በሁለትና በሶስት እጥፍ ማደግ እንደሚኖርበት የዘርፉ ባለሙያዎች ይናገራሉ። በግብርና ሚኒስቴር የዓሳ ዘርፍ ልማት ዳይሬክቶሬት ዳይሬክተር የሆኑት አቶ ሁሴን አበጋዝ ሲናገሩ፣ የዓሳ ምርት ተጠቃሚነት ልምድ አናሳ ነው ይባላል እንጂ ምርቱም የገበያ ፍላጎት የለበትም ሲሉ ጠቅሰው፣ ለተመጣጠነ የምግብ ምንጭ ጠቃሚ የሆነው ዓሳ በተገቢው መንገድና በበቂ ሁኔታ ማምረት ተገቢ ነው ብለዋል። በኢትዮጵያ የነፍስ ወከፍ የዓሳ ፍጆታ ከግማሽ ኪሎ የማይበልጥ ሲሆን፣ ይህም መጠን በአካባቢያችን ካሉ ሀገራት አንጻር እጅግ ያነሰ ነው። የተለያዩ ጥናቶች እንደሚያሳዩት ከሰሃራ በታች ባሉ ሀገራት ዓመታዊ የአንድ ሰው ፍጆታ ከ9.9 ኪሎ ግራም የማያንስ ነው። ከጎረቤቶቻችን ጋር በፍጆታ ለማቀራረብ ምርቱን ማስፋት አለብን ያሉት አቶ ሁሴን፣ ሌሎች ሀገራት ተሞክሮ ለዚህ ጠቃሚ ነው ብለዋል። በኢትዮጵያ በዓመት 94,000 ሜትሪክ ቶን ዓሳ የማምረት አቅም ያላት ሲሆን እየተመረተ ያለው ግን 60,000 ቶን ነው። በዘርፉ የሚፈለገው እድገት እንዲመጣ ማዕከላዊ መንግስቱ ትኩረት ሰጥቶ እየሰራ ነው ያሉት አቶ ሁሴን፣ ክልሎችም ተገቢውን ትኩረት ሊሰጡ ይገባል ብለዋል። መንግስት የዓሳ ምርት ጥራት ቁጥጥር ደንብና መሰል ለኢኮኖሚውና ለማህበራዊ መስክ ጠቃሚ የሆኑ ህጎችን እያዘጋጀ መሆኑን ኃላፊው አስታውሰዋል። የትኩረት ማጣት ለዓሳው ዘርፍ እድገት ማነቆ መሆኑን የሚያነሱት ባለሙያዎች የግሉ ዘርፍ በበቂ መሳተፍ፣ የፋይናንስና የመኖ አቅርቦት ለዓሳ ሀብት ልማት ሊሰፉ የሚገቧቸው ጉዳዮች ናቸው ሲሉ ያነሳሉ። የንግድና ቀጠናዊ ትስስር ሚኒስቴር የወሰድኳቸው እርምጃዎች ለውጭ ምርት መሳለጥ እየጠቀሙኝ ነው አለ። ከሰሞኑን የንግድና ቀጠናዊ ትስስር ሚኒስቴር ከውጭ ንግድ ጋር በተያያዘ በተለይ በሰሊጥና በነጭ ቦሎቄ እንዲሁም በጥራጥሬ ግብይት መመሪያዎች ላይ ያደረገው ማሻሻያ ምርቶች እንዲወጣ እያስቻለ መሆኑን አስታውቋል። ባለፉት ጊዜያት የምርት ውል ተገብቶ ምርቶች በወቅቱ ያለመውጣት ችግር ይስተዋል እንደነበር የጠቀሰው ሚኒስትሩ፣ ለውጦች በመደረጋቸውና ከላኪዎች ጋር በተከታታይ ውይይቶች በመከናወናቸው ምርት መውጣት እንዲጀምር እንዳስቻለ ጠቅሷል። በቅርቡ ሚኒስትሩ ይፋ ባደረገው ጥናት በተለያዩ መጋዘኖች ከ235,000 ሜትሪክ ቶን በላይ የውጭ ምርቶች ተከማችተው እንደሚገኙ ማሳወቁ ይታወሳል። ከዚህም ጋር ተያይዞ ባሻሻላቸው መመሪያዎች ላኪዎች የንግድና ቀጠናዊ ትስስር ሚኒስቴር ምርታቸውን እንዲያስወጡ በደብዳቤ በጻፈ በአንድ ወር ጊዜ ውስጥ እንዲልኩ ያስገድዳል። አንዳንድ ላኪዎች ቅሬታቸውን ለካፒታል ሲገልጹ ለምርት በወቅቱ አለመውጣት፣ የተሻለ ገበያ መፈለግ እንዲሁም ገበያ ማጣት ምክንያቶች እንደሆኑ አንስተዋል። በተጨማሪም የንግድና ቀጠናዊ ትስስር ሚኒስቴር በመጋዘን ተከማችተዋል ያላቸው ምርቶች እንደተባለው አይደለምም ሲሉ ተናግረዋል። አብዛኞቹ መጋዘኖች የተያዙት ምርቶች አንድ ኮንቴነር የማይሞላ ነው የሚሉት ላኪዎች፣ ጥቂት መጋዘኖች ላይ ግን ከፍተኛ መጠን እንዳለም አልሸሸጉም።